ሰላም ሰላም፣ እንደምናላችሁ ከቲቲ Kids Kitchen። ዛሬም ደግሞ እንደተለመደው የህፃናት ምግብ ይዤ መጥቻለሁ። ዛሬ ይዤ የመጣሁትኝ ከ19ኛው ቀን እስከ 30ኛው ቀን ለ6 ወር ላሉ ልጆች የምንሰራውን ምግብ ነው። አራት አይነት ምግብ ይዤ መጥቻለሁኝ። እንደምትወዱት ተስፋ አደርጋለሁ። ከዚህ ቀደም በሁለት ቁጥር አቅርቤያለሁ። አሁን ሶስተኛ ክፍል ወይ ደግሞ ቁጥር 3 ብዬ ይህንን ቪዲዮ ይዤ መጥቻለሁ። በመጀመሪያ ከ19ኛው እስከ 21ኛው ቀን ላለው ያዘጋጀሁት pear ነው። Pear በአማርኛ ሌላ ስም እንዳለው አላውቅም። ከይቅርታ ጋር ካለ በ comment ላይ አስቀምጡልኝ። Pear ኣችንን አጥበን ልጠን ከትፈን በእንፋሎት እናበስለዋለን። በውሃ መቀቀል እንችላለን። እሱን ከቀቀልን በኋላ ላም አድርገን በመፍጨት በውሃ ወይ በቀቀልንበት ውሃ ወይ ደግሞ በእናት ጡት ወተት፣ በፎርሙላ ወተት አቅጥነን ልጃችንን መመገብ እንችላለን። Pear እንደሚታወቀው በውስጡ ጠቃሚ የሆኑ ንጥረ ነገሮች አሉት። ቫይታሚን ሲ፣ ፋይበር እናገኛለን። ደግሞ ለዳይጀሽን የምግብ መፈጨትን ያፋጠናል። በጣም ጥሩ ነው። በዛ መልኩም ደግሞ ይጠቅማል። ይህንን ምግብ መግበን በቀን አንድ የሾርባ ማንኪያ፣ ቢበዛ ሁለት የሾርባ ማንኪያ ለአንድ ጊዜ እንመግባቸዋለን። ለ3 ቀን ከ19ኛው ቀን እስከ 21ኛው ቀን በተከታታይ ለ3 ቀን ይህንን እንመግባቸዋለን ማለት ነው። በሚቀጥለው ደግሞ ከ22ኛው ቀን እስከ 24ኛው ቀን ድረስ የምንመገባቸውን ምግብ ይዤ እመጣለሁኝ። በየቪዲዮዬ ላይ እንደምናገረው የምሰራቸውን ቪዲዮዎች አሁን በቅደም ተከተል አድርጌያቸዋለሁ። በቅደም ተከተል መስጠት የምትፈልጉ ሰዎች playlist ላይ ስለማስረው playlist ላይ በመግባት የ6 ወር የምትፈልጉ የ6 ወር የህፃናት ምግብ ተብሎ የተቀመጠው playlist ላይ እሱን መከተል ትችላላችሁ። ሰባተኛው ወር የምትፈልጉ ደግሞ እንደዛ በቅደም ተከተል ስለምሰራ የተሻለ በሱ በኩል ለማየት በተከታታይ ማግኘት ስለሚቻል እሱን መንገድ ብትጠቀሙ መልካም ነው ብዬ እላለሁኝ። እናንተ ደግሞ ይጠቅማል ብላችሁ ካሰባችሁ ለሌሎች ቤተሰቦች share አድርጉት። ሁሌ እንዲደርሳችሁ የምለቀውን ደግሞ notification ተጭናችሁ ሁልጊዜ እንዲደርሳችሁ አድርጉ የደውል ምልክቱን በመጫን። በመቀጠል ሁለተኛው ድንች ነው። ድንቻችንም ደግሞ ልጠን ከትፈን ወይ በእንፋሎት ወይ በውሃ እንቀቅለዋለን። እሱንም እንደምታውቁት ድንች ደግሞ የተለያየ ንጥረ ነገር በውስጡ አለ። ካርቦሃይድሬት አለው፣ ቫይታሚን ሲ አለው፣ ኃይልና ጉልበት ደግሞ ይሰጣል። እንደምታዩት ቀቅዬ ነው የተጠቀምኩትኝ እኔ። ይህንንም ደግሞ ቀቅላችሁ ከበሰለ በኋላ መፍጨት በእናት ጡት ወተት ወይ በፎርሙላ ወተት ካልሆነ በቀቀላችሁበት ውሃ በማቅጠን ይህንንም እንደተለመደው በቀን አንድ የሾርባ ማንኪያ ከበዛ ሁለት የሾርባ ማንኪያ ትመግባላችሁ። ልጆቻችን ከ6 ወር እያለፈ ሲሄድ የምንመግብበትን ሰዓት ሁለት ጊዜ ሶስት ጊዜ እያደረግን እንሄዳለን። አሁን የመጀመሪያ ስድስተኛ ወር ላይ ምግብ ጨጓራቸውን የምናለማምድበት ጊዜ ስለሆነ ከልክ ባያልፍ ባይበዛ ይመረጣል። ድንቻችንም እንደዚህ ደርሷል ማለት ነው። በሶስተኛ ደረጃ ደግሞ ዝኩኒ ነው የምንመግባቸው። ዝኩኒያችንም ደግሞ ዝኩኒ ይቅርታ፣ ከአሁን በፊት ምንድን ነው cucumber ምንድን ነው በአማርኛ ብዬ ጠይቄ ነበር እና አንዳንድ ጊዜ የማናውቃቸው ነገሮች ይኖራሉ፣ ሊረሳ ይችላል። እና አንድ comment ላይ ገብታ አማርኛ ጠፋብሽ ገረድ፣ የሰው ሀገር ገረድ ምናምን ብላ comment አደረገች እና ገረድ ማለት ስድብ መስሏት ማለት ነው። እና አይደረግም እንደዚህ አይነት ነገር። ለማንኛውም ዝኩኒ በአማርኛ ምንድን ነው? ዱባ፣ ከዛ የተለየ ስም ካለው ግን comment ላይ አስቀምጡልኝ። እዚህ ጋር ዝኩኒ አዘጋጅቻለሁ። ዝኩኒያችንንም አጥበን እንከትፈዋለን። በእንፋሎት ወይ ደግሞ በውሃ እንቀቅለዋለን። እሱንም በተመሳሳይ ሁኔታ አብስለን ፈጭተን ወይ በቀቀልንበት ውሃ ካልሆነ ደግሞ በእናት ጡት ወተትና በፎርሙላ ወተት አቅጥነን እንመግባለን። በተመሳሳይ ከአንድ ሾርባ እስከ ሁለት ሾርባ ማንኪያ ብቻ የሚሆን ነው የምንመግባቸው። ሁሉንም ለየ3 ቀን ነው። ይህንን ከ25ኛው ቀን እስከ 27ኛው ቀን ነው የምንሰጠው። ከአሁን በፊት እንደተናገርኩት አላርጂ ሊሆንባቸው የሚችል ምግብ ስለሚኖር ያንን ለማወቅ 3 ቀን በ3 ቀን አንድ ምግብ እየመገብን በዛ መልክ ነው የምናለማምዳቸው እና በዛውም የምናረጋግጠው ማለት ነው። ዝኩኒ እንደምታውቁት በውስጡ የተለያየ እሱ ንጥረ ነገር አለው። ቫይታሚን ኤ አለው። ቫይታሚን ሲ በውስጡ ይገኛል። ሌላው ደግሞ በሽታ የመከላከል አቅም አለው። ከዚህም የተለዩ ሌላ ጥቅሞች አሉት። ከጥቅሞቹ የተወሰኑትን ነው እዚህ ጋር የጠቀስኩላችሁ። ዝኩኒያችንንም በዚህ መልኩ ፈጭተን በተመሳሳይ ሁኔታ ከ1 ሾርባ ማንኪያ እስከ 2 የሾርባ ማንኪያ ድረስ እንመግባቸዋለን። ምግብ እያለማመድነን ያለ ነው። በመቀጠል የ7 ወር፣ የ8 ወር እያልኩኝ እቀጥላለሁ። ዛሬ ለስድስተኛ ወሮች የመጨረሻውን ምግብ ነው እየሰራውኝ ያለሁት። ከዚህ በኋላ አንድ አይነት ምግብ ብቻ ይቀረኛል ማለት ነው። ዝኩኒያችንን በዚህ መልኩ ላም አድርገን እንሰጣቸዋለን። የመጨረሻውና ለ6 ወር ልጆች ካዘጋጀሁት ምግብ የመጨረሻው ሽምብራ ነው። ሽምብራችንን ለአንድ ቀን ዘፍዝፈን ወይ ማታ ዘፍዝፈን እናሳድረዋለን። ተዘፍዝፎ ያደረውን ሽምብራ በደንብ እስኪበስል ድረስ እንቀቅለዋለን። የቀቀልነውን ሽምብራ ልጣጩን በመላጥ እንደዚሁ ልጣጩን ማስገባት አይኖረንም ብንም ለዚህ ለ6 ወር እና 7 ወር ላይ ላሉ ልጆች ልጣጩን እንልጠዋለን። ልጣጩን ልጠን በደንብ አድርገን ላም አድርገን እንፈጨዋለን። በእናት ጡት ወተት ወይ ደግሞ በፎርሙላ ወተት ፈጭተን ላም አድርገን እንመግባቸዋለን። ይህም በተመሳሳይ ሁኔታ 1 የሾርባ ማንኪያ እስከ 2 የሾርባ ማንኪያ ብቻ ነው የምንመግባቸው። ሽምብራ ደግሞ በፕሮቲን የበለጸገ iron በውስጡ ይገኛል እና ሁሉም ጠቃሚ የሆነ ነገር በውስጣቸው ያለ ግብአቶች ናቸው። እኔ ለአንድ ወር ለ6 ወር ልጆች ለአንድ ወር የሚሆን የምግብ አሰራር እዚህ ጋር አዘጋጅቼላችኋለሁ። በሚቀጥለው ደግሞ ለ7 ወር ልጆች የሚሆን አንድ ብዬ እጀምራለሁ ማለት ነው። እነዚህን ቪዲዮዎች ከተመልከታችሁ እናት ለሆኑ ይጠቅማል ብላችሁ የምታስቡት ሰዎች ካሉ share በማድረግ እንዲደርሳቸው አድርጉ። እናንተም ሁሌ የምለቃቸው ቪዲዮዎች እንዲደርሷችሁ የደወል ምልክቱን ተጫኑ። በሚቀጥለው በሰባተኛው ወር ቪዲዮዬ እመጣለሁኝ ማለት ነው። ለዛሬ ሰላም ሁኑ፣ ተባረኩ።